እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ። አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራው። ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ አይ ዳምጠው፣ ኧረ እኔም ብሎ ዳምጠው።
የኔ ፍቅር፣ አንቺ ወደ ህይወቴ በመምጣትሽ የእግዚአብሔርን ፍቅር በሌላ መልኩ እንዳየው አድርጎኛል። እርሱ ወዶና ፈቅዶ አንቺን ሰጥቶ በዚህ ምድር ላይ ደስተኛ ወንድ አድርጎኛል። ስለተሰጠን ፍሬያማና
እንዴትና ለምን እንዳፈቀርኩሽ አላቅም። ብቻ ሳላስበው ባልጠበቅኩት መንገድ ልቤ ውስጥ ገባሽና ህይወትን ብሩህ አደረግሻት። ድሮ ድሮ ፍቅር አለ ስሉኝ ውሸት ነው እል ነበር። አሁን ግን ስለመኖሩ አልጠራጠርም። በህይወትህ ብዙ ስጦታዎችን፣ ገጠመኞችን አይቻለሁ። አንቺ ከሁሉም የገዘፈ ስጦታዬና አስደሳች ገጠመኝ ነሽ። እስከ ዓለም ፍጻሜ ድረስ አፈቅርሻለሁ።
እኔ ብቸኛ ሰው ነኝ። ፍቅር የሚሰጠኝ ሰው ጠፍቶ ግን አይደለም። ፍቅርማ ሞልቷል፣ ግን የውሸት ሆነ እንጂ።
ናፍቀኸኛል። ስሜቱ አልገባኝም፣ ውስጤ ተርቦካል። ምክንያቱ አልታየኝም፣ ልቤ አፍቅሮሃል። መቅረት ሰብሮኛል። ምክንያት አልባ ጩኸት ውስጤን ሞልተዋል። ሆኖም ናፍቀኸኛል።
እንዴ ናፍቆት ለካ ጉልበት ይጨርሳል። ለካ ናፍቆት አንደበት ያስራል፣ ልብ ያደክማል፣ መብላት መግባባት ያስቅታል። እውነት ናፍቆት እንዲህ ነው። መሄድ ያስጠላል፣ መቀመጥም ይሰለቻል፣ መተኛት አይታሰብም፣ እረፍት ይነሳል፣ ያቅበጠብጣል፣ በቁም ያቃዣል። የምር እንደዛ ነው። የደረሰበት ህመሙ ከባድ፣ ቁስሉ የማይሽር የማይገለጽ እንደሆነ ያውቀዋል። ናፍቆት ያፈቀሩትን ከማጣት ይበልጣል። አይቻልም፣ ከባድ ነው። በናፍቆት ሰዓት ምን ማድረግ፣ ምን መስራት፣ ምን መሆን እንዳለብን ግራ ይገባናል።
ነገሮች በአንቺ መንገድ ስላልሄደልሽ እኔም መልሶ ማግኘትን ተመኘሽ። ያሳለፍናቸውን ሁሉ ተመልሶ ለመኖር ፈለግሽ። አላውቅም ይህን ድፍረት ከየት እንዳመጣሽ። ምናልባት ናፍቆት ሊሆን ይችላል፣ ግን ጎድተሽኝ ሄደሻል። ለአንቺ የኖርኩ ሌላ ኑሮ መርጠሽ ሄደሻል። አሁን መልሰሽ ናፍቆት እንደጎዳሽ ብትነግሪኝም ሰብረሽኝ የሄድሽው አንቺ እንጂ።
ከምነግርሽ በላይ እወድሻለሁ። በአፌ የምነግርሽ በተግባር ማሳይሽ እሱ ፍቅሬ አይደለም፣ የፍቅሬ ብርሃን ነው። የእውነቴን ነው ውዴ። አባት ለልጆቹ ከሚሳሳው በላይ እሳሳልሻለሁ። ከምንም ከማንም ከራሴም አብልጬ ሁሌም እወድሻለሁ። ስቃይ ስቃዬ፣ ህመምሽ ህመሜ ሆኖኛል አለሜ። ምክንያቱም አንቺዬ ፍቅርሽ ተሰራሽቷል፣ አንድ ሆኗል ከደሜ። ሆነሽኛል ለኔ አምባ ማረፊያዬ፣ ቢከፋኝም እንኳን ፍጹም መጽናኛዬ እያልኩ ብሞክርም ሰነፍ አንደበቴ ፍቅሬን ሊገልጽልሽ በፍጹም።
ብዙ ጊዜ ወንድ ማለት ነው head to toe እየወደደ ሌላ ሴት ሊያይ ይችላል ስታልፍ ምናምን አይደለም። ሴቶች ግን አስተውላል፣ የምር ሲወዱ ካንተ በላይ attractive ሰው ለምን አጠገቧ መጥቶ ጉዳዩ አይደለም ከነመፈጠሩ ትዝ አይላት። ብዙ ጊዜ እኔ እንደዛ ነው ምንም በቃ ምንም ሰው አይታያቸውም በህይወታቸው። አሁን ወላ ከአንድ relation break up ካረጉ በኋላ ምን ሆኜ ነው ሁሉ ሊሉ ይችላሉ። ተረተኛ አይደል? ምን ሆኜ ነው ስል ከሱ የተሻለ ብዙ ሰው እኮ ህይወቴ ላይ መጥቷል ብለው ሁሉ ይቆጫቸዋል። ከምሯ ከወደደች invisible ነው ሌላ ወንድ ለሷ፣ በቃ ምንም ነው የማይመስላት። ስለ ራሷን ፕሮቶኮል ለመጠበቅ አትሞክርም። ካንተ ጋር በቃ ካንተ ጋር ነች፣ ረስተዋለች። ይሄን ሌላውን ዓለም completely ነው avoid አድርጋ ካንተ ጋር ነው የምትሆነው። እዛ moment ውስጥ ነው የምትሆነው። እና ይሄ part ኣቸው በጣም ለወንድ ልጅ በጣም ደስ የሚል ነገር ነው። ምክንያቱም for man there is always ለወንድ ልጅ ብዙ ጊዜ insecurity የሚባል ነገር አለ አይደል? ሁሌ የሚበልጥ ወንድ አለ። ወንድ ልጅ ደግሞ status ነው የሚያወዳድረው ብያለሁ አይደል? ለምሳሌ አንተ በእግር ሊሆን ይችላል walk እያስደረግካት ያለው፣ ካንተ የተሻለ attractive ሰው፣ ካንተ የተሻለ ቆንጆ የሆነ ወንድ፣ handsome የሆነ ሰራተኛ፣ ሱፉን ያረገ ምናምን ሊወዳት ይችላል። ተረተኛ ለአንተ insecure አያረግም? ይሄ ነገር ያረጋል እንደ ወንድ ልጅ። ምክንያቱም ከኔ የተሻለ እኮ ነው ትላለህ። Status matter ያረጋል ለወንድ ልጅ። ጀለስ አታየውም የምትወድ ከሆነ ከልብ። የምሬን ነው። አብዛኛው የ22 ዓመት የ21 ዓመት ልጅ በፍቅር ወደው ብድ ብለው ትልልቅ ለባልነት የሚሆን ትዳር ያዘ አይሰሙትም እኮ፣ ፍቅር እሱ ነው። አይተሃል አይደል?
ጭራሽ እንዴት እንደሚደብራቸው ስልክ ሁሉ ሲጮህ።
ሱስ የለብኝም by the way፣ ሁሉም ይጠጣሉ ቡና ምናምን።
እኮ ሱስ ሃይሚ ናት ማለት የምታነቃ እሷ ናት።
እስቲ ያው
ሙከራ ነው።
ናት በቃ።
ደግሜ ልደውልላት። እንግዲህ ሃይሚ ካነቃችሁ
የኔ ቆንጆ፣ አንቺን ነው ማግባት የምፈልገው። ልጆች እንዲኖረ የምፈልገው ከአንቺ ጋር ነው። ህይወትን፣ ዓለምን ማየት የምፈልገው ከአንቺ ጋር ነው። ቤተሰብ መመስረት፣ ማርጀት የምፈልገው ከአንቺ ጋር ነው። እጅግ በጣም አፈቅርሻለሁ።
ፍቅር ማለት በምታፈቅረው ሰው ውስጥ ራስህን መግደል ማለት ነው። ፍቅር ማለት ሞት ነው። የሚቻለን ያህል ጥልቅ በሆነ ሞት ውስጥ ትገባለህ። የምትሞተውም በምትወዳት ሴት ነፍስ ውስጥ ነው። ዕለት ዕለት ወደ ጥልቅ የእሷነት ቦታ ትወሰዳለህ። ፍቅር ወደ ምታፈቅራት ሴት የነፍስ ቦታ የምታደርገው ዘላለማዊ ጉዞ ነው። ጉዞው ማቆሚያ የለውም። አንዲት ሴት ስታፈቅራት በአንተ ሕይወት ውስጥ ካንተ በላይ ዋጋ አላት። ፍቅር ማለት ያለምንም ቅድመ ሁኔታ መማረክ ማለት ነው። ምክንያቱም አንዳች ቅድመ ሁኔታ የምታስቀምጥ ከሆነ ከምታፈቅረው ሰው በላይ ለራስ ዋጋ ሰጥተሃል ማለት ነው። ፍቅር ማለት መሞት ነው።
ምን ያህል እንደምናፍቂኝ አታውቂም። ከምታስቢው በላይ አፈቅርሻለሁ። በቃ ይሄን ልነግርሽ ነው የኔ ውድ።
ፍቅር ማለት ከውስጥ የሚመነጭ፣ ሐሰት የሌለበት፣ እውነተኛና ንጹህ የነፍስ
ከእንስቶች መሃል እሷን ነበር የመረጥኩት። አለመጉላቷ ይስበኛል። ፍዘቷ የንቃት ያክል ልብ ይልብኛል። ስክነት ስለምትበልጠኝ እንቀዠቀዣለሁ ወይ የተንቀዠቀዝኩ ይመስለኛል። ብቻ ናፈቅሽ መሰለኝ አሰብኩሽ።
እንደ እህል እንደ ውሃ።
በቅበታል የኔዋ እጃችን በላብ እስኪሞላ ተያይዞ መጥፋት ከዚህ ዓለም ጣጣ አላማረሽም? ከዓለም የጠፋ ዓለም እንደማይጮው ደማቅ ቀለም ፍዝዝ ብሎ እንደሚኖር እዩኝ እንደማይል ውበት ለብቻ ሁሉን መርሳት ዓለሙን ከነጣጣው ጥሎት አላማረሽም መጫወት በመስታወት እንፋሎት አንገናኝም፣ አንኮራረፍም፣ አንበሻሸቅም። ናፍቅሽኛል የምር።
ከህይወት ምን ገረመሽ?
ስትረሳሽ ልክ እንዳልተፈጠርሽ ነው። ስታወድስሽ ደግሞ ሌላ ፍጥረት የሌለ ያህል ስምሽን በወርቅ ቀለም ጽፋ ነው።
እና የቱን መረጥሽ?
መርሳቷን ስለማቅ ስኖር በውዴታ ፍቅሯ እንዳልሞቅ ደስታዬን የምሸምተው ከራሷ ሳይሆን እሷን ከፈጠራት ንጉስ አድርጌ።
በደንብ አውቀሻታል ማለት ነው።
መውጫ መግቢያዋ ግልጽ ነው። ባወቅኳት ልክ ከረከሰች እሷን ፍለጋ ምን አስለፋኝ? ያንቺስ ክጃሎት አውቀሽ ልትርቂያት ወይስ በሙቀቷ ልትደምቂ?
አያይ፣ አንቺ እንደገባችሽ ወረተኛ እስከሆነች ከእሷ ጋር ሳይሆን ከሰሪዋ ጋር ልወዳጅ።
ይሻልሻል ወዳጄ።
እኔና አንቺ በአንድ ሰዓት አንድ ቦታ፣ መተቃቀፊያ አንድ አካል አንድ እውነታ። እኔና አንቺ የሁለት አካል ሁለት መንታ፣ መነጣጠል ጀርባም ፊትም እየጠራ የሚያምታታ። ደረት እኔ ገጽሽን ላቅፍ ምንደፋደፍ፣ ጀርባ አንቺ ካይኔ ሊሸሽ የሚጣደፍ። እኔ ላንቺ የታዘለ አዛይነት የሆነ አይነት ውህድነት፣ አንቺ ለእኔ ህልም ያከለ ቅዠትነት የሌሉበት መገናኘት። እኔ ለእኔ ያንቺን ጠረን ካለሽበት ሙሉ አካልሽን ቢያስተጋባ የሚሆነኝ ባይኔ መቅረዝ የወረደ ቅዱስ እምባ። እኔ ለእኔ እያወቅኩት እየገባኝ የሆነውን ሁነት ሁሉ የማልጨክን የማልወስን ለመሆኑ ለመምሰሉ።